ሰላም ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንግዲህ ዳቦ አብረን እንጋግራለን። Yeast ኩፍ እንዲልልኝ እዚህ ጋር አድርጌ ነበር፣ ኩፍ ብሎልኛል። አሁን ዱቄቶችን እጨምራለሁ። ይሄ ጤፍ ነው፣ ጥቁር ጤፍ። ገብስ አለኝ፣ የገብስ ዱቄት እሱን እጨምራለሁ። ሌላ oats የተፈጨ ዱቄት አለኝ፣ እሱን እጨምርበታለሁ። ሌላ ማደርገው almond ነው። Almond የተፈጨ almond ነው። እሱንም አደርጋለሁኝ። እሱን ካደረግኩ በኋላ chia seed ትንሽ እጨምርበታለሁኝ። ከዛ እንግዲህ ጨውና ትንሽ ኮረሪማ እና ጥቁር አዝሙድ ጨምሬ አቦካዋለሁ ማለት ነው። አብራችሁ ቆዩ። እዚህ ጋር ሳየው ትንሽ ዱቄቱ ያነሰ ስለመሰለኝ ጤፍ የበለጠ ጨምሬበታለሁ። ከዛ አዋህደዋለሁ ማለት ነው። ትንሽ ወደ መጨረሻ አካባቢ አብኩቼ ስጨርስ ትንሽ ዘይት አደርግበታለሁ፣ ትንሽ ላላ እንዲል። ጤፉ እንግዲህ ጤፉን በዛ ስላደረኩት በደንብ ይውጣልኝ አይውጣልኝ ዛሬ ልሞክር ነው። ይሄ ደህና ሆኖ ከወጣልኝ እንግዲህ በጣም በደንብ ጤፉን በዛ አድርጌ ደግሞ ሌላ ጊዜ ተለቅ ያለ ዳቦ ጋግራለሁ። ዛሬ በጣም ትንሽ ነው የምጋግረው። እንግዲህ ጥሩ ይሆንልኛል ብዬ አስባለሁ። ዛሬ ልሞክር ነው። እንዲህ ጤፍ ብዙ አድርጌ ጋግሬ አላቅም። ጤፍ የምጨምረው ያው ፍርኖ ዱቄት ምንም ያለበት ውስጥ ነው። ዛሬ ፍርኖ ዱቄት አልጨመርኩም። እንግዲህ ባለው በዚህ በ oats ዱቄት፣ በገብስና በጤፉ አንድ ላይና almond ጨምሬ ነው። እንግዲህ እነዚህ ነገሮች ብቻ ናቸው ያሉት። ጥሩ ይሆናል ብዬ አስባለሁኝ። እንግዲህ ውጤቱን እናያለን። አብራችሁ ቆዩ። የውላችሁ እንግዲህ ያው ኩፍ ብሏል። እንግዲህ ያው ፍርኖ ዱቄት ስለሌለው በጣም ትንሽ ነው ኩፍ ያለው፣ ሊጡም ትንሽ ነው፣ ግን የሚበቃውን ያህል እንደዚህ ኩፍ ብሎልኛል። እንግዲህ አሁን በስሎ ደግሞ እናየዋለን ምን እንደሚመስል። አብራችሁ ቆዩ። ይሄው ዳቦ እንግዲህ በዚህ መልኩ በስሏል። በጣም ቆንጆ ነው። በጣም እንዲህ ከፍ ያለ አይደለም፣ ግን በጣም በቂ ነው። ሊጡም ትንሽ ስለሆነ ፍርኖ ዱቄትም ስለሌለው እንደዚህ ሆኖ በስሏል። ሲቆረስ ውስጡም በጣም ቆንጆ ነው። እኔ በጣም ነው የወደድኩት፣ እውነት እንደምፈልገው ሆኖ ነው የወጣልኝ። በሌላ ጊዜ ትንሽ ጨምር አድርጌ ከፍ አድርጌ እንግዲህ ተለቅ ያለ ዳቦ ጋግራለሁ። ግን በጣም ጤናማ፣ ለጤናችን ተስማሚ የሆነ ያው ነጭ ነገር ብንቀንስ ይመረጣልና ጤነኛ የሆነ ዳቦ ደስ ብሎን እንድንበላ በዚህ መልኩ መጋገር እንችላለን። እንግዲህ ቪዲዮን ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። በሌላ ቪዲዮ ተመልሼ እስከምመጣ ሁላችንም በያለንበት ሰላም እንሆን። መልካም ቀን።